ሰጣችሁ ግምት ቢኖረኝ ከአንተ የሚበልጥ ግን በዓለም ላይ እንደሌለ እመን። እሺ።
ነፍሴ እኮ ነች ሰላም።
Wrist, 80 on my wrist, what? 100 on my wrist, 80.
አንድ ሳምንት ውስጥ ልጅ አገኘች ያልኩ እኮ።
አልገባኝ። አላረገዘችም። በአንድ ሳምንት አርግዛ ነው ልጁ የተወለደው?
አዎ፣ ልጅ አገኘች።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር።
በቃ ካልቻልክ ኦሮምኛ፣ አፋን ኦሮሞ ካልቻልክ ወይም የኔ አማርኛ አልገባ ካለ ሌሎችን ጠይቅና አስተርጓሚ አምጣ ወይም ሄዳለሁ እኔ። ጠየቀኝ፣ ጋበዝከኝ አይደለም? ጋበዝከኝ አይደለም? እኔ እየተናገርኩ ነው።
አይደለ? እየተናገርኩ ሳይሆን የምትናገረው ታዲያ ምን?
ይኸውልህ ነገርኩህ። እግዚአብሔር ቆይ አንድ ነገር ልንገርህ፣ እግዚአብሔር አይችልም ትላለህ አንተ።
አይችልም ምናምን አለ። ምንድን ነው የምታወራው ታዲያ?
እንደውም እኔ ደግሞ እንደዚህ እላለሁ። አንድ ሳምንት በጣም ብዙ ሳምንት ቀን ነው እላለሁ። አንድ ቅጽበታዊ ውስጥ ታምር የሚሰራ ጌታ ነው የሚያምነው።
ቆይ አንዴ ቀረጻውን አቁመን
በቃ እቶ እኔ ልሂድ ወይም
እንዲህ አይደለም፣ ይሄ ሳይሆን ተረጋጋና እናውራ።
ወይም ኦሮምኛ በኦሮምኛ እናገራለሁ። የኔ አማርኛ ካልገባ አስተርጓሚ ኦሮምኛ ወደ አማርኛ።
Wrist, 80 on my wrist, what? 100 on my wrist, 80.
ምንድን ነው አንቺ ሁሌ ስራ ቦታ ላይ ስሆን የምትደውይልኝ እንዴ? በቃ ሰጥቼሽ ነው እኮ የወጣሁት። ሰጠሁ ሁሌ ቤት ወጪ ቤት ወጪ ነው በቃ ሰጠሁሽ። ከዚህ በላይ ምንድን ነው በተኛሽበት አንዴ 20 ብር ሰጥቼሽ የሄድኩት እና ምን ማለት ነው? ይሄን አንዴ ቤት ወጪ ውጪ ከፈለግሽ እባክሽ ውጪ ውጪ እባክሽ እንዴ መልሼ ልደውልሽ የኔ ቆንጆ live ነኝ፣ live ላይ ስለሆንኩ ውጪ ግን።
Wrist, 80 on my wrist, what? 100 on my wrist, 80.
በ human hair ሳሳምር አንቺን ለሜካፕሽ ያዢ ስልችን ብትይ ምን አለበት? ስንት ሀሳብ አለበት ባትቀቢስ ቢቀር እኔ ከምቸገር ብትተይው ምን አለ ታዲያ ባትሰሪ እስካሁን ወዲያ ቢቀርብሽ ምን አለ ታዲያ ኧረ ተይኝ ወዲያ።
Wrist, 80 on my wrist, what? 100 on my wrist, 80.
የቦሌ ሰው አሁን አይታችኋል። አንድ ፊልም ላይ እንደውም አይቻለሁ። ለቅሶ ሁላ ሲሄዱ ሰራተኛቸውን ይዘው ነው የሚሄዱት። ለምን ደረት ሊመታ ሲል የእሷን ነው የሚመቱት።
Wrist, 80 on my wrist, what? 100 on my wrist, 80.
በሕይወት እስካለ እስቀርኩኝ ቆሜ መጠሪያ የለኝም አንቺ ነሽ ስሜ ደፋ ቀና እያልሽ እንደምር ኑሮዬ የከፈልሽ ዋጋ በዝቷል ከአእምሮዬ የከፈልሽ ዋጋ በዝቷል ከአእምሮዬ ከማር ጣፋጭ ልዩ የሚያምር ሰተሽኛል ልዩ ፍቅር ልዩ ሆነሽ ለሕይወቴ።
Wrist, 80 on my wrist, what? 100 on my wrist, 80.
ምን?
ተኛች።
ማ?
ይችማ።
ምን አለች?
ተኛች።
እማ ተኛች?
አዎ።
እኮ ላስነሳት?
አዎ።
ተነሽ በላት።
ተነሺ።
እንዴ ለምን?
ተነሺ። ያባ ነው በላት፣ የኔ ነው በላት። እሰይ ኡፍ። እንዴ
እንዴ
ተነሺ በላት። እሰይ።
እኔ በዚህ በኩል ልተኛ።
አዎ እኔ በዚህ በኩል፣ እኔ በዚህ በኩል፣ አንቺ እኔ በዚህ በኩል።
ያላ ማያ።
እኔ እዚህ ጋር፣ እኔ እዚህ ጋር።
እንዴ እንዴ እኔ ተጠጋልኝ ተጠጋልኝ።
እሺ እሺ ነይልኝ እኔ ጋር። አንተ ዞር በል አትፈለግም። እሺ ና አንተ እዚህ እሺ አንተ ና በዚህ በኩል በቃ እሷ
እሱ በዚህ ተኛ፣ እኔ በዚህ ልተኛ። እኔ በዚህ ልተኛ።
Wrist, 80 on my wrist, what? 100 on my wrist, 80.
ሽነት ሽነት የሙሽሪት እናት። ሽነት ሽነት አበባነሽ በእውነት ሙሽሪት። እስኪ እልል በሉላት ለሙሽሪት እናት፣ እስኪ እልል
100 on my wrist, 80.
ምንድነው night club ነው ወይ? ገንዘብ እንዲያረክ ትበትናለህ ትበትናለህ። ምንድነው ይሄ ነገር? ልክ ነው ወይ? ቤተክርስቲያን ውስጥ እንደዚህ ገንዘብ መበተን አግባብስ ነው ወይ? ምንድነው ጥቅሙስ? ለምንድን ነው እንደዛ የሚደረገው? ለምን ከምን አንጻር ተነስተህ ነው እንደዚህ የምታደርገው?
ገንዘብ መበተን ማለት ሰዎች የማውቀው night club ነው። እነሱ ለምን ላይ night club አሉ? Night club ብሎ ካወሩ night club ላይ ገንዘቡ ቆሻሻ ሆኖ ከተበተነ ለምን የእግዚአብሔር ቤት ውስጥ አይበተንም?
ብሩ
Wrist, 80 on my wrist, what? 100 on my wrist, 80.
Understand? እሺ፣ አንድ ታሪክ ልንገራችሁ። ታከለ ታገለ የሚባል ፊት አውራሪ ነበረ። አንዴ በሉ እስቲ ታከለ ታገለ በሉ አንዴ። በጣም አስደናቂ ነገር ነው የምነግራችሁ። ስሙኝ። ታከለ ታገለ ሲኖር ኃይለ ሥላሴ ይፈሩታል። ታከለ ታገለን ለምን እንደሚፈሩት እንግዲህ በኋላ እነግራቸዋለሁ። ከዛ ስለፈሩት አመጡና ግቢያቸው ውስጥ አኖሩት ማለት ነው። ታከለ ታገለን አሪፍ እስር ቤት ሰሩለት፣ ቆንጆ አድርገው ያኖሩታል። አንድ ቀን ቧ የሚል ተኩስ ተሰማ ሌሊት ላይ። ኃይለ ሥላሴ ስልክ አነሱና ታከለ አሉ። አቤት አለ አለው ነግሬሃለሁ፣ ትሞትና ተያይዘን ነው የምንሞተው። ጋሽ ስብሐት ነው ይህን መጽሐፍ የጻፈው። ጋሽ ስብሐት ምን ብሎ ይጠይቃል? እንዲህ የሚፈሩት ከሆነ ኃይለ ሥላሴ ታከለ ታገለ ለምንድን ነው የማይገሉት ብሎ ጠየቀ። አይ ጠንቋዮች ለኃይለ ሥላሴ እርስዎ የሚሞቱት ታከለ በሞተ በማግስት ነው ብለው ነግረዋቸዋል። You catch me? ስለዚህ ታከለ በሞተ በማግስት ማን ነው የሚሞተው? ኃይለ ሥላሴ። ኃይለ ሥላሴ ራሳቸው እንዳይሞቱ ማንም መጠበቅ አለባቸው? ታከለ ታገለን። ታከለ ታገለ በሉ እስቲ። ከዛ guys የሚገርማችሁ ጠንቋዮቹ ምንድን ነው ያሉት? ታከለ በሞተ በማግስት ማይሞት አላሉት፣ አንተ ብለውታል። እንዲህ እንዲሉ ግን ያደረገው the amazing thing ራሱ ታከለ ነው። ጠንቋዮቹን ሄዱ
Wrist, 80 on my wrist, what? 100 on my wrist,